ያልተኖረ ልጅነት በእውነተኛ ታሪክ ላይ የተመሰረተ እጅግ ልብ አሳዛኝ ታሪክ። ጸሐፊ ኢዮብ ጌታሁን።
ክፍል 13። ስንፈጠርም ተበድለን እንደተፈጠርን አመንኩኝ። ተሾመ ግርማ። አመለ ዘውድ ከስራ ጋር ትምህርቷን ቀጠለች። ድንቄ ለበርካታ ወራት ውሃ በማመላለስ እየሰራች ቆየች። አንድ ጊዜ ግን ውሃ በጀሪካን የምትሸከምበት ጀርባዋ አልማዝ ባለጭራ በሚባል በሽታ ስለቆሰለ ውሃ የመመላለስ ስራ ለማቆም ተገደደች። ታማ በሰነበተችበት ሳምንታት እሷን የማስታመም ታናናሽ ወንድሞቿን የመንከባከብ ኃላፊነት ሙሉ በሙሉ በአመለ ዘውድ ትከሻ ላይ አረፈ። አመለ ዘውድ ከእድሜ እኩዮቿ ያነሰ ደቃቅ ሰውነት ቢኖራትም ችግርና ተፈጥሮ ስላለበሷት ኃላፊነትን በጠባብ የልጅ ትከሻዋ ተሸከመችው። ቤተሰቡ ቢያንስ በቀን አንዴ እንዲመገብ ተሯሯጠች። ከቡርቴ ጋር የምታመጣት ምግብ ብዙ ጊዜ ለቤተሰቡ አይበቃም። እንደዚህ ባሉ ቀናት ተሾመን ፍለጋ ትሄዳለች። ተሾመ ካለው እነሱን ከመርዳት ወደኋላ አይልም። ለቤተሰቡም የሚያደርገው መልካም ነገር ያረከዋል፣ በጣም ያስደስተዋል። በኮተቤ መምህራን ኮሌጅ ካፍቴሪያ ከተማሪዎች የተረፈ ምግብ 10 ሳንቲም የሚሸጥ ስስ ፌስታል ተሞልቶ አንዳንድ ብር ይሸጣል። ተሾመ ኮሌጁ ውስጥ ገብቶ አንድ ወይም ሁለት ፌስታል ምግብ ገዝቶ ለአመለ ዘውድ ይሰጣታል። ብዙ ጊዜ ትርፍራፊ ምግቡ የሚሸጠው ተማሪዎች ራት ከበሉ በኋላ ከምሽቱ 2 ሰዓት ገደማ ነው። አመለው ዘውድ ያንን ምግብ ከወንድሟ ተቀብላ ወደ ቤት ትገሰግሳለች። ጨለማ ስለሚያስፈራት ተሾመ ከግማሽ እስከ አስፋልቱ ይመጣና ድንቄ አንድ ጥግ አስፋልት መንገድ ዳር ትጠብቀዋለች። ከተሾመ ምግቡን ከተቀበለች በኋላ እናትና ልጅ አብረው ወደ ቤት ያዘግማሉ። ከትርፍራፊ ምግብ ወጥ የነካካውንና ጸዳ ጸዳ ያለውን በልተው ደረቁንና ለዓይን ብዙ ደስ የማያሰኘውን በማግስቱ ፀሐይ ላይ ያሰጡታል። ድርቆሽ ያደርጉና ቤት ውስጥ ምግብ በሌለ ቀን ፈትፍተው ይበሉታል። ተሾመ አመለ ዘውድ ይህንን ምግብ ይገዛላቸው ጀመረ። ሰሞኑን ጥሩ ገቢ እያገኘ ነው። እዚያው ኮተቤ አካባቢ በማህበር የተደራጁ ሰዎች ለሚሰሯቸው ቤቶች ግንባታ ሲሚንቶና ብሎኬት ከመኪና እያወረደ በሳምንት እስከ 80 ብር ያገኛል። ከጓደኞቹ ጋር ቤት ተከራይቶ መኖር ጀምሯል። አባቱ ከሞተ በኋላ ወደ ቤት እንዲገባ አመለ ዘውድ ብትተወተውተውም ፍቃደኛ አልነበረም። አንድ ምሽት ተሾመ ከኮተቤ መምህራን ኮሌጅ ሁለት ፌስታል ምግብ ገዛ። አመለ ዘውድ ብቻዋን ነበረች። እሷን መሸኘት ስለነበረበት ምግቡን ይዞ እያወሩ የቤታቸውን መንገድ ተያያዙት። አንተና ጓደኞችህ ቤት መከራየታችሁን በፊት በቃ ደጅ ነበር የምታድሩት? አመለ ዘውድ ጠየቀች።
አዎ ነግሬሽ አይደል?
ብርዱን እንዴት ቻላችሁት? ፈገግ አለ።
የማይለመድ ነገር የለም።
እንደው አንድ ቀን ምርር ብሎህ አሁንስ በቃኝ ወደ ቤት ልመለስ ያልክበት ጊዜ የለም?
አለ፣ ለምን አይኖርም?
እንዲህ እኔ የተማረርክበት ቀን እስቲ ንገረኝ። በጉጉት ቀና ብላየችው።
ምን ያደርግልሻል?
ንገረኝ በእናትህ። ተሾመ በረጅሙ ተንፍሶ ዝም አለ።
እህ ንገረኛ። አንድ ጊዜ
ብሎ ጀመረ።
ሌሊት ሰውነቴ የሆነ ነገር ሲነቀንቀኝ ተሰማኝና ከእንቅልፌ ነቃው። ለካ ጎርፍ ላይ እየተንሳፈፍኩ ነበር።
የምን ጎርፍ? የት ተኝተህ ነው? አለች አመለ ዘውድ ግራ ተጋብታ።
ዶፍ ዝናብ እየዘነበ ነበረ። ባስ ፌርማታ ውስጥ ከጓደኞች ተኝቼ ነበረ። እነሱ ምንም ምንም ወሳስዶ እንደ ሬሳ ተጋድመው መነሳት ብፈልግ ከበደኝ። ጎርፍ ውስጥ የተኛውበት ጎኔ በብርድ ድንዝዝ ነበር ያለው።
ወይኔ ተሺ አለች አመለ ዘውድ ቆም ብላ በአንድ እጇ ራሷን ይዛ።
ከጎርፍ ውስጥ እንደምንም ተነሳው። በጣም በረደኝ። ምን ነው ከቤቴ ባልወጣው ኑሮ ብዬ አለቀስኩ፣ ተጸጸትኩ። እዚህ ከምሞት የማላውቅበት አገር ሄጄ ብሞት ይሻላል ብዬ አሰብኩኝ። በሚቀጥለው ቀን ጧት ከዛ አካባቢ መጥፋት እንዳለብኝ ወስኜ በ57 ቁጥር አውቶቡስ ተሳፍሬ ለገሃር ሄድኩ።
የት የት?
በቃ አንዱ ሀገር በባቡር ሊሄድ አስቤ ነው።
እሺ ከዛስ?
ባቡሩ ተንጠልጥዬ ጉዞ ጀመርኩ። ሌሎች እንደኔ ባቡሩ ላይ ተንጠልጥለው የሚሄዱ ልጆችም ነበሩ። መንገድ ላይ አንድ ልጅ የያዘ ብረት በድንገት አሞልጮት ባቡሩ ስር ገባ። ባቡሩ ሲበላው አየው። በጣም አዘንኩኝ።
እንዴት? በቃ ጨፈለቀው? አመለ ዘውድ የሰማችውን ማመን አልቻለችም።
አዎ ከታተፈው ብልሽ ይሻላል
አለ ተሾመ ሐዘን የሚምጥ ድካም ያለ ድምፅ። ውይ ውይ እንዴት ያሳቅቃል! አለች አመለ ዘውድ በሁለት እጆቿ ራሷን ይዛ።
አዎ በጣም በጣም ነበር የዘገነነኝ።
እሺ ከዛስ?
ወደ ሌላ ቦታ የመሄድ ሀሳብ ተውኩት። ባቡሩ የሆነ ከተማ ላይ ሲደርስ ወርጄ በሌላ ባቡር ተንጠልጥዬ ወደ አዲስ አበባ ተመለስኩ።
ምን ነው ግን ተሼ፣ ይህ ሁሉ መከራ ከምታይ ከቤት ባልወጣ ኑሮ።
አዎ ከቤት ውጭ ስትኖሪ ብዙ ከባድ ችግሮች ያጋጥሙሻል። ሌሎች ልጆች ግን ለምን እንደሆነ ከቤት የሚወጡት ብዙ ምክንያት አለ። ወይ እናትና አባት ሙተዋል፣ ወይ ቤተሰቦቻቸው በጣም ድሃ ስለሆኑ ስለሚርባቸው ሰርተው ሆነ ለምነው ለመኖር ይሆናል የሚወጡት። አንዳንዶቹ ደግሞ እንዴት አባትና እናቶቻቸው በየቀኑ ሲጨቃጨቁ ሲጣሉ ማየት የሰለቻቸው ናቸው።
ላፍታ ዝም አለ። ሌላም መዓት ሺህ ምክንያት ሊኖር ይችላል እያለ አሰበ። አመለ ዘውድ አቀርቅራ ስትተክዝ ቆየችና
እኔ ግን ምን እንደምመኝ ታውቃለህ?
አለችው። ዘወር ብሎ አያት።
ወደፊት ተምሬ ትልቅ ስሆን ድርጅት አቋቁሜ እናትና አባት የሞቱባቸውን ሕፃናት ሰብስቤ ማሳደግ እፈልጋለሁ።
በጨረቃ ብርሃን ፊቷን በድባብ አየው። ድምጿ ውስጥ የሰማውን እርግጠኝነት ፊቷ ላይም አነበበው። ልቧ ትልቅ መሆኑ እጅግ በጣም አስገረመው፣ ደስ አሰኘችው። ሳያስቡት ሰፈር ደረሱ።
እንዴ ቤት ደረሰ
መጣ አይደል አለች። ተሾመ እየተደነቀ እዚህ ደረሰንማ ልመለስ፣ ዛሬ ከኛ ጋር ታድራለህ አለችው አመለ ዘውድ። ተሾመ ጥቂት አመነታ፣ እዚያው ለማደር ወሰነ።
እህቱን ተከትሎ ወደ ግቢያቸው ዘለቀ። ድንቄ ልጄ በመጣቱ በጣም ተደሰተች። ሚካኤልም ታላቅ ወንድሙን ሲያይ ደስ አለው። ትንሹ ወንድማቸው ታደለ ተኝቷል። ቡና ተፈልቶ ሲጫወቱ አመሹ። ጨዋታና ወጋቸው ሲደራ ቤቱም ሞቅ ሞቅ አለች። ተሾመ በሕይወት እጅግ ከተደሰተባቸው ጥቂት ምሽቶች የዛሬዋ አንዷ ነበረ። ይህንን የቤተሰብ ፍቅርና መተሳሰብ አጥቶ መኖሩ ቆጨው። አመለ ዘውድ በወንድሟ ቤት መምጣት በጣም ተደሰተች። ከመተኛታቸው በፊት ከዚህ በፊት አይታው የማታውቀው ያህል ተሾመን ደጋግማ በስስትና በፍቅር ታየው ነበረ። ተሾመ ከቤት ከወጣ ጀምሮ እንዲህ እንደ ዛሬ ሌሊት ጥሩ እንቅልፍ ወስዶት አያውቅም። ሌሊት የሆነ ጓጓታ ሰምቶ ከእንቅልፍ ነቃ። እናቱ የሚጥል በሽታዋ ተነስቶባት ደነገጠ። ሁል ጊዜ የሚጥል በሽታዋ ሲነሳባት እንደ አዲስ ይረብሻል። ድንቄ ፍራሹ ላይ ገደም እንዳለች ሰውነቷ በመጠኑ ይዋራጫል። አመለዘውድ አመለዘውድ! ተሾመ እህቱን ጠራ። በሩ መከፈቱን አስተዋለ። ገርበብ ብሎ በተከፈተው በር በሚገባው የጨረቃ ብርሃን እናቱ ግንባሯ ላይ ወድሟት አየ። ፊቷን ወደ ግራ እንዲሁም ወደ ቀኝ ዘወር ዘወር ስታረገው የሆነ ነገር እንደገጫት ተረዳ። ከድንጋይ አጠገብ በግድግዳው በኩል ትራስ ተቀምጧል። እህቱ ቤት ውስጥም የለችም። ተነስቶ ከቤት ሲወጣ አመለ ዘውድ ግቢያቸው ውስጥ ያደገ ሳር ላይ ተቀምጣለች።
ምን ነው ለምን ወጣሽ?
አጠገቧ ሁኜ መተኛት አልቻልኩም። ወይ ይዤ ለማቆም አቅም የለኝም። ፍራሽ ላይ ስለሆነች ምንም አትሆንም ብዬ ነው እስኪሻላት የወጣሁት። በግድግዳው በኩል ትራስ አድርጌላታለሁ። ዛሬ አንተ ስላለህ እንጂ ሌላ ጊዜ ቤት ውስጥ ሁኜ ነው የምጠብቃት። ድንገት ተነስታ ልሄድ ስትል በሩን እይዝባታለሁ አለችው። ብዙ ጊዜ ያማታል እንዴ? አጠገቧ እየተቀመጠ ጠየቃት።
ኧረ አልፎ አልፎ ነው የሚጥላት።
ዝም ብለው ለበርካታ ሰከንዶች ቆዩ። እኛ ስንፈጥረው ተበድለን ነው የተፈጠርነው አለ ተሾመ በምሬት። አመለ ዘውድ ዘወር ብላ አየችውና እንደዚህም አትበል ተሺ አለችው።
ሀብት የለን፣ ዘመድ የለን፣ ድሃ ሁነን ተረጋግተን መኖር አልቻልንም። ይሄ ኑሮ ይመስልሻል?
ታያለህ፣ እኛም አንድ ቀን ያልፍልናል። እኔ ተምሬ ስራ ይዤ ሁላችንም አንድ ቤት ውስጥ በሰላም በደስታ እንኖራለን። በንግግሯ ውስጥ ፍጹም እርግጠኝነት ይደመጥ ነበር። ተሾመ ዘወር ብሎ በመገረም አያት። ጥንካሬዋን በተስፋ የተሞላች መሆኗን እጅግ አስገረመው። አባታቸው እናታቸው እስከሚሻላት ብለው ከቤት የወጡትና ወንድም ረዘም ሳለ ጊዜ ለብዙ ነገሮች ሲያወሩ ቆዩ። ድምፅ ሰምተው ወደ ቤት አቅጣጫ ሲዞሩ ድንቄ ድንገት ከቤት ስትወጣ አዩዋት። ተነስተሽ ልትሄድ ነው፣ ተነስ! ከብረት ጎጆ ድንገት ያመለጠ አንበሳን ወደ ነበረበት ለመመለስ እንደሚሯሯጥ የቤት አራዊት ሰራተኞች ሁለቱም ከተቀመጡበት በጥድፊያ ተነስተው ሮጡ። ሮጥ ብለው ቀረቧትና እናታቸውን ከግራና ከቀኝ ይዘው አቆሟት። ካልሄድኩ ብላ ታገለቻቸው። ጉልበተኛ ነበረች፣ ራሷን አታውቅም። እንደምንም እየጎተቱ ወደ ቤት አስገቧት። በሩን ዘጉባት። ድንቄ ከጣላት በኋላ ስትነሳ ወይ ቶሎ ወደ አእምሯ ትመለሳለች፣ ካልሆነ ራሷን ሳታውቅ ተነስታ እግሯ ወደ መራትም ልትሄድ ትችላለች። አመለ ዘውድ በዚህ ሌሊት ትልቅ ወንድሟ ስላለ እንጂ ወደ ውጭ ወጣች። ሌላ ጊዜ በሩ መቀርቀሩን አረጋግጣ ነው ቤት ውስጥ ቁጭ ብላ እስክትነቃ በትዕግስት የምትጠብቃት። ሚካኤል ቢረዳትም በሁለት ጉልበት እናታቸውን ሊያቆማት አይችሉም። ድንቄ ጉልበተኛ ብትሆን ራሷን በማታውቅበት ሁኔታ ውስጥ እየተቀረቀረ በር መክፈት የሚያስችል የአእምሮ ብቃት ስለሌላት በመጨረሻ እንደምንም ያስተኛታል። የእሳት ራት በብርሃኑ ተስቦ ባለማወቅ ራሱን እሳት ውስጥ እንደሚጥል ተሾመ በዚህ ምሽት በቤተሰቡ ፍቅር ተታሎ ወደ ቤት ተመልሶ መምጣቱና ከእነርሱ ጋር ለመኖር መመኘቱ ስህተት እንደሆነ አመነ። ከቤት ውጭ ከቤተሰብ ተለይቶ ሲኖር አንዳንድ ችግሮች ቢያጋጥሙትም ከዚህ ስቆቃ ትንሽ ራቅ ብሎ በተሻለ ነፃነት የራሱን ኑሮ መኖር እንደሚሻል አሰበ። እናቱም በሚቀጥለው ቀን ቤት አላደረም። አመለ ዘውድ ከወንድሟ ናፍቆት የአካሏ ክፋይ ውጭ ተቆርጦ የቀረ ያህል ከሚሰማት ቅሬታ ጋር ከእናቷና ከትናንሽ ወንድሞቿ ጋር ኑሮዋን ከመቀጠል ውጭ ምንም ምርጫ አልነበራትም።